ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎቹን እነሆ። የኢትዮጵያ ታላቁ ህዳሴ ግድብ ድል በሚገባው ልክ አልተከበረም ተባለ። በአረብ ሊግ አገራት መካከል የጋራ ወታደራዊ ኃይል እንዲመሰረት ግብፅ ያቀረበችው ጥያቄ ውድቅ ተደረገ። አፍጋኒስታን የባግራም የአውሮፕላን ማረፊያ ለአሜሪካ በጸባይ ካልመለሰች የከፋ ቅጣት ይጠብቃታል ሲሉ ትራምፕ አስጠነቀቁ። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካ ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የምጋብዛችሁን የአምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። የኢትዮጵያ ታላቁ ህዳሴ ግድብ ድል በሚገባው ልክ አልተከበረም ተባለ። የኪንግስ ኦፍ አባይ ሚዲያ መስራች ኡስታዝ ጀማል በሽር ከአፍሪካ ሬኔሳንስ ቴሌቪዥን ጋር ባደረጉ ቆይታ የኢትዮጵያ ታላቁ ህዳሴ ግድብ በሀገር ውስጥ መገናኛ ብዙሃን የሚገባውን ያህል ሽፋን አለማግኘቱን ገልጸዋል። ሮሃ ግርማ ተጨማሪ አላት።
ለኢትዮጵያውያን በርካታ ጥቅሞችን ይዞ የሚመጣው የህዳሴው ግድብ ግንባታ እንዲጠናቀቅ ከህፃን እስከ አዋቂ ሁሉም ሊባል በሚችል ደረጃ የበኩሉን ጥረት ሲያደርግ መቆየቱ የአደባባይ እውነታ ነው። በሚዲያው ዘርፍ ኪንግስ ኦፍ አባይ ሚዲያ በአረብኛ ቋንቋ በግብጽ በኩል ግድቡን አስመልክቶ የሚቀርቡ መረጃዎችን ወደ አማርኛ በመተርጎም ለኢትዮጵያውያን ሲያቀርብ የቆየ ሲሆን፣ ይህም ብቻ ሳይሆን የኢትዮጵያውያን እውነታም በአረብኛ ቋንቋ በመተርጎም የአረቡ ዓለም ማህበረሰብ ትክክለኛውን መረጃ እንዲያገኙ በማድረግ የሚታወቅ ነው። የሚዲያው መስራችና ፕሬዝዳንት ኡስታዝ ጀማል በሽር ከጣቢያችን አፍሪካን ሬኔሳንስ ቴሌቪዥን ጋር ቆይታ አድርገዋል። የኢትዮጵያ ታላቁ ህዳሴ ግድብ በኢትዮጵያ ሚዲያዎች የሚገባውን ያህል የሚዲያ ሽፋን አላገኘም የሚሉት ኡስታዝ ጀማል በዚህ ቁጭት በመነሳሳት መሰራት አለበት የሚል አቋም ወስደው 3000 ያህል ተንቀሳቃሽ ምስል በመስራት እውነታውን ለህዝብ እንዲደርስ ማድረግ መቻላቸውን ተናግረዋል።
ኢትዮጵያኖች አልሰራንም በዚህ ጉዳይ ላይ፣ ስለዚህ ህዝቡ ሊያውቅ ይገባል የሚል አንድ አቋም ወሰድኩኝ በግል ቢያንስ። ከዛ በኋላ ይሄንን ደግሞ ለመፍጠር መጀመሪያ እኔ ራሴ ይሄ ነገር የተፈጠረብኝ ከአረቦቹ በኩል ስለሆነ ብተረጉመውስ የሚል ሀሳብ መጣልኝ። ትርጉም ውስጥ ገባው ማለት ነው። ይሄ የመጀመሪያው እንትን ነው። ስለዚህ አንዱ የኪንግስ ኦፍ አባይ ጅማሮ ይሄ ነው። አረብኛውን ወደ አማርኛ ሰዎች መስማት አለባቸው። ልክ ይህን ስንጀምር ደግሞ why not አረብኛውን እስከቻልን ድረስ ደግሞ በአረብኛው ላይ ልክ እንደ መሐመድ አልዓሩሲ እኛም መታገል እንችላለን፣ የራሳችንን ሚዲያ አረብኛ ልናስገባበት እንችላለን የሚል ደግሞ ሀሳብ መጣ። ስለዚህ በየራሳቸው ሚዲያዎች ላይ በአረብኛ መሞገት ጀመርን። ብቻዬንም ሳይሆን አረብኛ የሚችሉ ወንድሞችን ራሱ በማነሳሳት ሁላችንም ልንገባ እንችላለን እዚህ ውስጥ why not የሚለውን መፍጠር ጀመርን። ከዛ በኋላ ያንን እየሰራን ደግሞ ራሱን ደግሞ ወደ አማርኛም እየቀየርን ኢትዮጵያውያኑ በሙሉ ያለውን ነገር በደንብ እንዲረዳ የማድረግ ስራ ተሰርቷል። በዚህ ሂደት ውስጥ በትንሹ 3000 ቪዲዮዎች አካባቢ ደርሰናል።
ኡስታዝ ጀማል ግብጾች ከጥንት ጀምሮ በአባይ ላይ የተለያዩ ስራዎችን መስራታቸውንና ውሃውን የነካ በፍጹም ሊኖር አይገባውም ብለው እንደሚያምኑም ተናግረዋል።
ሳስበው እነሱ ጋር በተቃራኒው ከልጅነት ጀምሮ በደንብ ኮንክሪት የሆኑ ስራዎች ተሰርተውበታል። ውሃቸውን በደንብ ተጠቅመዋል። ውሃው ከየት እንደሚመጣ ያውቃሉ። ያንን ውሃ የነካ በፍጹም ሊኖር አይገባም ብለው ያምናሉ። ስለዚህ ያንን ነገር ለማስከበር እስከ ርቀት ይሄዳሉ።
የኪንግስ ኦፍ አባይ ሚዲያ መስራች በግብጽ የሚስተዋለው በአባይ ላይ ያለው የባለቤትነት ስሜትና ለዓለም የማድረስ ጉዳይ በኢትዮጵያውያን ላይ ለመፍጠር አልተሰራም ሲሉ ተናግረዋል።
ለዓለም የማድረስ ጉዳይ በሚፈጥር መልኩ አፍሪካው ላይ አልተሰራም፣ እራሳችን ውስጥ አልተሰራም። በ curriculum ደረጃ ናይል የኛ ነው የሚለው፣ ከዛ ናይል የኛ ነው ማለት ምን ማለት ነው የሚለው ተሰርቶበት፣ ሌላው research በደንብ ተሰርቶበት፣ ብዙ በውሃ ላይ የሚወጡ ምሁራኖች በደንብ መኖር አለባቸው። እንደ dose ኡ ከልጅነት ጀምሮ ስለ ናይል ወይም ስለ አባይ ውሃ በደንብ ሰው እየገባው ሄዶ ከዛ ደግሞ በትላልቅ level እንደተባለው ከአፍሪካውም ጋር ከኤዥያውም ጋር ከምዕራባውያኑም ጋር በምን መልኩ በደንብ ራሳችንን መሳል አለብን የሚለው በጣም ስራ ይፈልጋል።
በውሃ ጉዳይ ላይ በጣም ኋላ ቀር ነን ያሉት ኡስታዙ ይህንን የሚያክል የውሃ ሀብት ይዘን ለሱ የሚመጥን የትምህርትና የሚዲያ አሰራር የለንም ብለዋል።
ገና የማንቃት ስራ ላይ ብዙ መሰራት አለበት። Curriculum ኡ መስተካከል አለበት። የእርሻ ትምህርት እኔ የተማርኩት እስከ ሶስተኛ ክፍል ይመስለኛል I think፣ ከዛ ቆሟል በቃ።
ቀርቷል።
ስለዚህ እርሻ የሚባል ትምህርት የለም። አሁን ከተጀመረ አላውቅም። ስለዚህ አሁን አሁን የተነሳ ነው መሰለኝ። ስለዚህ ሌላው የ occasional ስራ አይደለም መሆን ያለበት።
የሆነ ነገር ሲፈጠር ብቻ።
ሲፈጠር ብቻ ግድብ አለ አሁን ስለ ግድብ ነው እንደዛ ብቻ መሆን የለበት። ምክንያቱም ሌላ resource የለንም። ትልቁ resource ኣችን ውሃ ነው። አሁን በዓለም ላይ ካለ ትልቅ ውድ የሆነ ነዳጅ የሚባለውም ያን ያህል ከውሃው ጋር ሲነጻጸር ኢምንት ነው። ሌሎችም እርግጥ ነው ብዙ እድሎች አሉን፣ ግን የውሃውን ያክል ግን የለንም። በዓለም ላይ አሁን እየተነጋገሩበት ያለው የወደፊት ሁሉ የኢኮኖሚ ትግል ውሃ ላይ ነው የሚያጠነጥነው ነው የሚባለው። ስለዚህ ይህን የሚያክል ሀብት ይዘን ለዛ የሚመጥን የሆነ የትምህርት፣ የሚዲያ፣ የ PR የመሳሰሉት ስራዎች ላይ ኋላ መቅረት በጣም ከባድ ነው።
ኡስታዝ አቡበከር አፍሪካን ሬነሳንስ ቴሌቪዥን በዚህ ጉዳይ በተደጋጋሚ የተለያዩ ስራዎችን ሲሰራ በመቆየቱ ሊመሰገን ይገባዋል ሲሉም ተናግረዋል።
በአረብ ሊግ አገራት መካከል የጋራ ወታደራዊ ኃይል እንዲመሰረት ግብጽ ያቀረበችው ጥያቄ ውድቅ ተደረገ። ከዚህ ቀደምም በተመሳሳይ በፈረንጆቹ 2015 ግብጽ የጋራ የጦር ኃይል ለመመስረት ጥያቄ አቅርባ የነበረ ቢሆንም ሳይተገበር ቀርቷል። የአረብ ሊግ ከዚህ ቀደም የጋራ ወታደራዊ ኃይል ስለመመስረት የሚያደርገው ውይይት የተገታ መሆንና ግብጽ ካቀረበችው ጥሪ ጀርባ ምን ሊኖር ይችላል የሚለውን ጽዮን ላይኩን ዳስሰዋለች።
22 የአረብኛ ተናጋሪ ሀገራት አባላት ያሉት የአረብ ሊግ በ1950 ከተፈራረመውና ብዙ ጊዜ ለመተግበር ካልቻለው እንዲሁም በፈረንጆቹ 2015 በግብጽ አማካኝነት ቀርቦ ከጥቂት ሂደቶች በኋላ ከተቋረጠው የወታደራዊ ስምምነት ያለፈ አንድ ወጥ የሆነና እንደ የሰሜን አትላንቲክ የጦር ቃል ኪዳን ወይንም ኔቶ ያለ የወታደራዊ ህብረት ለመመስረት በሚያደርገው ጥረት ላይ ከስምምነት ደርሶ አያውቅም። በብዛት ህብረቱ የጋራ የጦር ስምምነት እንዲመሰረት ጥያቄ የምታቀርበው ግብጽ ስትሆን እስካሁን ከግብ የደረሰላት ነገር የለም። ባሳለፍነው ሳምንት እስራኤል በኳታር ዋና ከተማ ዶሃ ከፍተኛ የሐማስ መሪዎች ላይ ያነጣጠረውን ጥቃት መፈጸሟን ተከትሎ በኳታር ዋና ከተማ ዶሃ በተካሄደው የአረብና የእስልምና መሪዎች አስቸኳይ ጉባኤ የግብጹ ፕሬዝዳንት አብዱልፈታህ አልሲሲ አባል ሀገራቱን ከውጭ ስጋቶች በተለይም ከእስራኤል ለመከላከል አጋርነት ለመፍጠር ሀሳብ አቅርበው እንደነበር ሚድል ኢስት አይ ዘግቦ ነበር። ህብረቱ የግብጽን ጥያቄ ሲያጤንበት መቆየቱ ሲገለጽ ቢቆይም በኋላ ግን የግብጽ ጥያቄ ሙሉ በሙሉ ውድቅ መደረጉ ነው የተሰማው። በዋናነት የግብጽ ጥያቄ ውድቅ እንዲሆን ያደረጉት ኳታርና አረብ ኤምሬቶች እንደሆኑም ተሰምቷል። ያለመግባባቱ መንስኤ የጦሩ መሪነት ለመውሰድ ግብጽና ሳውዲ አረቢያ ፉክክር ውስጥ መግባታቸውን ተከትሎ መሆኑን ዘገባዎች ቢያስነብቡም በግብጽ መገናኛ ብዙኃን በኩል የሚወጡ መረጃዎች ደግሞ ኳታር በሊጉ ላይ የአሜሪካውን ፕሬዚዳንት ዶናልድ ትራምፕን ሀሳብ እያስፈጸመች በመሆኑ ነው የሚሉ ጽሁፎችን አስነብበዋል። የግብጹ ፕሬዝዳንት በይፋ ለመጀመሪያ ጊዜ እስራኤልን ጠላት ሲሉ በጉባኤው ላይ ጠርተዋታል። ይህም የሁለቱ ሀገራት የግንኙነት ደረጃ ወደ ከፋ ሁኔታ መሸጋገሩን የሚያሳይ ተደርጎ የተወሰደ ሲሆን በግብጽ በኩል የአረብ ሊግ ከጎኗ እንደሚሆን የሰነቀችው ተስፋ ሳይሳካ ቀርቷል። ግብጽ ከዚህ ቀደምም ህብረቱ ግብጽ በምትገባባቸው አለመግባባቶች ውስጥ እንዲወግናት ጥረት ስታደርግ የቆየች ቢሆንም ከጊዜ ወደ ጊዜ ግብጽ በአረብ ሊግ ውስጥ ተጽዕኖ የመፍጠር አቅሟን እያጣች የመጣች ይመስላል። በተለይም ግብጽ በተደጋጋሚ የኢትዮጵያን ታላቁ የህዳሴ ግድብን በተሳሳተ መንገድ ለአረብ ሊግ አባላት በማቅረብ የተሳሳተ ግንዛቤ እንዲያዝ ስታደርግ መቆየቷ የቅርብ ጊዜ ትውስታ ነው። የአረብ ሊግ የጥምር ጦር ለመመስረት እስካሁን በነበረው ሁኔታ የፖለቲካ ፉክክር፣ የርዕዮተ ዓለም ልዩነትና የማይጣጣም ብሔራዊ ጥቅሞች ይገቱታል። ግብጽ እንደምትለው ህብረቱ የጋራ ጦር ቢመሰርት ደግሞ ከአረብ ምድር ባሻገር በምስራቅ አፍሪካና በአፍሪካ ቀንድ ጉልህ ልዩነት ሊፈጥሩ የሚችሉ ሁኔታዎችን ሊያስከትል እንደሚችል ይነገራል። ከአፍሪካ ቀንድ ሀገራት በአረብ ሊግ ውስጥ ጅቡቲና ሶማሊያ ተጠቃሽ ናቸው። ኢትዮጵያ በተለይም ከቅርብ ጊዜ ወዲህ ሊጉን ለመቀላቀል የተለያዩ ጥረቶችን እያደረገች እንደምትገኝ አንዳንድ መረጃዎች ያሳያሉ። ከሰሞኑም በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል የሆኑት አምባሳደር ዲና ሙፍቲ አብዛኞቹ ጎረቤት ሀገሮች የዚህ ማህበር አባል እስከሆኑ ድረስ እኛ የዚህ ማህበር አባል መሆን አለብን ሲሉ ተናግረው ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ዓመት በህዝብ ተወካዮች ምክር ቤት ስብሰባ ላይ ኢትዮጵያ የአረብ ሊግ አባል እንድትሆን ከምክር ቤት አባል ጥያቄ ቀርቦላቸው በሰጡት ምላሽ እስከ ጠቀመን ድረስ የማንሆንበት ምክንያት የለም ሲሉ ተደምጠው እንደነበርም የሚታወስ ነው።
አፍጋኒስታን የባግራም የአውሮፕላን ማረፊያን ለአሜሪካ በጸባይ ካልመለሰች የከፋ ቅጣት ይጠብቃታል ሲሉ ትራምፕ አስጠነቀቁ። አሜሪካ ለ20 ዓመታት ትሪሊየን ዶላሮች ከፈጀች በኋላ በገዛ ፈቃዷ ለቃት ወደ ወጣችው አፍጋኒስታን በውድም ሆነ በግድ እመለሳለሁ ማለቷን ተከትሎ ታሊባን በሰጠው ምላሽ መቼም የማይሳካ ነው በማለት በጽኑ ተቃውሞታል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን እየጥናም ጉዳዩን በዝርዝር ተመልክቶታል።
ዋና ማዘዣ ጣቢያውን ከአፍጋኒስታኗ መዲና ካቡል 40 ኪሎ ሜትር ርቀት ላይ በሚገኘው ባግራም አውሮፕላን ማረፊያ ያደረገው አሜሪካ መራሹ ጦር የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ያዘመተውን በመቶ ሺህ የሚቆጠሩ ወታደሮችን አሰልፎ ከኒኩለር ቦምብ በስተቀር የሰው ልጅ በእስካሁን እውቀቱ ባመረተው ጦር መሳሪያ የአፍጋኒስታንን የቶራ ቦራ ተራራ ጉድባዎችን፣ የማዛር የሸሪፍ፣ የኮንዶዝ፣ የታሪንኮት፣ የካንዳሃር ሜዳ ሸለቆ ፈፋ ጉብታ ከተሞችን አጋይቷል። አፍጋኒስታን ለዝንተ ዓለም እንደለመደችው ለ20 ዓመት 3 ወር በቀረው ጦርነት ብቻ 213 ሺህ ሰው አስከሬን ተለቅሞባታል። ከ3 እስከ 4 ቢሊዮን ዶላር የሚገመት ሀብት ንብረት ወድሞባታል። ሆነም አልሆነ የወረራው ምክንያት የያኔው የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽ እንዳሉት መስከረም 11 2001 ኒውዮርክ እና ዋሽንግተንን ያሸበሩና 3000 ግድም ሰው ያስገደሉ የአልቃኢዳ መሪዎችን ለማጥፋት በዘመተው ጦር 213 ሺህ ሰው እንደ ቅጠል ከረገፈና አፍጋኒስታን ትቢያ ከመሰለች በኋላ ከትራምፕ ሁለተኛ ዙር የስልጣን ዘመን በፊት አሜሪካንን በፕሬዝዳንትነት የመሩት ጆሴፍ ባይደን አላማችን ግቡን መጥቷል በማለት ነበረ የዛሬ 4 ዓመት ገደማ አገራቸው ወደ አፍጋኒስታን ይዛቸው መጥታ የነበሩትን እጅግ ዘመናዊና በማታ ከሚያሳዩ የጦር ሜዳ መነጽሮች ጀምሮ ብላክ ሃውክን እስከ መሳሰሉ ዘመናዊ ሄሊኮፕተሮች ድረስ የቢሊዮን ዶላር መሳሪያዎችን ለታሊባን አስረክበው የወጡት። ወትሮም ቢሆን የአሜሪካ አፍጋኒስታንን ለቆ መውጣት የማይዋጥላቸው ትራምፕ በቁጭት አፍጋኒስታን የባግራም የአውሮፕላን ማረፊያን ለአሜሪካ በጸባይ ለመመለስ ፈቃደኛ ካልሆነች የከፋ ቅጣት ይጠብቃታል ሲሉ አስጠንቅቀዋል። ትራምፕ አስተያየት ከተሰማ በኋላ የታሊባን ሹሞች በጭራሽ አሜሪካውያንን ወደ ባግራም አናስመልስም፣ ሲያምራችሁ ይቅር ማለታቸውም ተሰምቷል።
Britain played a major role in the creation of Israel.
በሌላ በኩል ብሪታንያ፣ ካናዳና አውስትራሊያ ለፍልስጤም በይፋ እውቅና በመስጠት ከዚህ ቀደም እውቅና የሰጡ ሀገራትን መቀላቀላቸው ተሰምቷል። ፖርቹጋል፣ ስፔን እና ፈረንሳይ ቀደም ሲል ለፍልስጤም እውቅና የሰጡ የአውሮፓ ሀገራት ናቸው። የፍልስጤም የውጭ ጉዳይ ሚኒስተር ቫርሰን አግቤኪያን ሻሂን ለጋዜጠኞች እንደተናገሩት በዚህ ሳምንት የፍልስጤም ግዛት እውን ለማድረግ የማይቀለበስ እርምጃ እየተወሰደ ነው። የሀገራቱ እርምጃ የሁለት ግዛት መፍትሄን ያስጠበቀና የፍልስጤምን ነጻነትና ሉዓላዊነት እውን የሚያደርግ ነው ብለዋል። እስራኤል የሀገራቱ እርምጃ አግባብነት የሌለውና መሬት ላይ ያለው እውነታዎችን የማይለውጥ ስትል ክፉኛ ተችታለች። በእስራኤል የዩናይትድ ስቴትስ አምባሳደር ማይክ ሀካቢ በበኩላቸው የሰላም ጥረቶችን የሚያደናቅፍና ውጤታማ ያልሆነ ሲሉ እርምጃውን ውድቅ አድርገውታል። ይህ ሊሳካ የሚችለው በሁለቱ ሀገራት መካከል በሚደረግ ቀጥተኛ ድርድር ብቻ ነውም ብለዋል። በርካታ የአውሮፓ ሀገራት ፍልስጤምን በተባበሩት መንግስታት ድርጅት ውስጥ እንደ ሀገር እውቅና ለመስጠት ማቀዳቸው የተሰማ ሲሆን የፍልስጤም መብት ደጋፊዎች እርምጃው መደበኛ እውቅና ለማግኘት የመጀመሪያው እርምጃ ነው ብለውታል። እስራኤልና አጋሮቿ ግን የፖለቲካ ቲያትር ነው ሲሉ እያብጠለጠሉት ነው። በፍልስጤም እውቅና ላይ የሚመክረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ከዛሬ ጀምሮ በአሜሪካዋ ኒውዮርክ ከተማ ይካሄዳል።
But the move is a break with U.S. policy.
ታላቁ የኢትዮጵያ ህዳሴ ግድብ ለጎብኚዎች ክፍት መደረጉን የቱሪዝም ሚኒስቴር አስታወቀ። ሚኒስቴሩ በኢትዮጵያ አየር መንገድ በሳምንት ሁለት በረራዎችን በማድረግ ጉብኝት የሚጀመር መሆኑን አስታውቋል። ጌታሁን አበበ ተጨማሪ አለው።
ታላቁ የኢትዮጵያ ህዳሴ ግድብ ለጎብኚዎች ክፍት መደረጉን የቱሪዝም ሚኒስቴር አስታውቋል። የቱሪዝም ሚኒስትሯ ሰላማዊት ካሳ በማዕከላዊ ኢትዮጵያ ክልል የተለያዩ የቱሪስት መስህብ ስፍራዎችን ተዘዋውረው በጎበኙበት ወቅት ለመገናኛ ብዙኃን በሰጡት ማብራሪያ ታላቁ የኢትዮጵያ ህዳሴ ግድብን ለጎብኚዎች ክፍት ለማድረግ የተቀናጀ ዝግጅት ሲደረግ መቆየቱን አንስተዋል።
ክቡር ጠቅላይ ሚኒስትራችን የኢትዮጵያ ህዳሴ ግድብ ምርቃት ማግስት ማህበረሰቡ የኢትዮጵያ ብቻ ሳይሆን የአፍሪካ ኩራት የሆነን ትልቅ ፕሮጀክት እንዲጎበኝ፣ ፕሮጀክቱ ከማንነትም ጋር፣ ከኢትዮጵያዊነትም ጋር፣ ከዲፕሎማሲያችን ጋር፣ ከብዙ ነገራችን ጋር የተሳሰረም ስለሆነ ሁሉም ሰው ይህንን እድል ተጠቅሞ ስፍራውን እንዲጎበኝ ለማድረግ መንግስት የተለያዩ ሁኔታዎችን ያመቻቻል ባሉት መሰረት እና ፕሮጀክቱንም ለጉብኝት ክፍት እናደርጋለን ባሉት መሰረት በተለይ ከኢትዮጵያ አየር መንገድ ጋር በጋራ በመሆን እንደዚሁም የፕሮጀክቱን አስተዳደር አንድ ላይ በመተባበር ይህንን ፕሮጀክት መጎብኘት ለሚፈልጉ ሰዎች፣ ለሚፈልጉ አካላት፣ ተቋማት የምዝገባ ስራ እንጀምራለን። ይህንን የምዝገባ አድራሻ በተለይ በኢትዮጵያ አየር መንገድ በኩል በተለያዩ ገጾች እንደዚሁም በመገናኛ ብዙኃን ከዚሁ መግለጫ ጋር አንድ ላይ ይፋ እናደርጋለን።
የህዳሴው ግድብ ግንባታ በስኬት መጠናቀቁን ተከትሎ ጠቅላይ ሚኒስትር አብይ አህመድ ለጎብኚዎች ክፍት እንደሚደረግ መናገራቸው አይዘነጋም።
ግድቦቻችን በሙሉ ጥም ብሎ ሞልተዋል እና ማንሰራራቱ የሚጨበጥ፣ የሚዳሰስ፣ የሚታይ፣ ለኛ ይበልጥ ጉልበት የሚሰጠን፣ ማየት ለተሳኑት ደግሞ መጥተው ሲያዩ አይናቸውን የሚገልጥ ይሆናል። እንግዲህ እኔ ምኞት ከሚቀጥለው ሳምንት የ15 ቀን በኋላ የህዳሴ ግድብ ለመላ ኢትዮጵያውያን ለጉብኝት ክፍት ይደረጋል።
በዚህም መሰረት ታላቁ የኢትዮጵያ ህዳሴ ግድብ ከዛሬ መስከረም 12 ቀን 2018 ዓ.ም ጀምሮ ለጎብኚዎች ክፍት መደረጉን የቱሪዝም ሚኒስቴር ይፋ አድርጓል። በኢትዮጵያ አየር መንገድ በሳምንት ሁለት በረራዎችን በማድረግ ጉብኝቱ የሚጀመር መሆኑን ሚኒስትሩ አረጋግጠዋል። ሚኒስትሯ በማብራሪያቸው ታላቁን የኢትዮጵያ ህዳሴ ግድብ አስደናቂ ፕሮጀክት ለመጎብኘት የሚሹ ሁሉ በተለያዩ አማራጮች በሚቀመጡ አድራሻዎች መመዝገብ የሚችሉ መሆኑንም ጠቁመዋል።
ህዳሴ ግድብን መጎብኘት የሚፈልጉ ቡድኖች በተለይ በሳምንት ሁለት በረራዎችን በማድረግ ነው የምንጀምረው። በነዛ በረራዎች 50 የሚሆኑ በቡድን ታቅፈው እዛ ፕሮጀክቱ ላይ ጉብኝት እንዲያደርጉ የተለያዩ የቅድመ ዝግጅት ስራዎችን አጠናቀናል። በኢትዮጵያ አየር መንገድ በኩል ይህንን ስራ በማስተባበር ከፊታችን ሰኞ ጀምሮ ምዝገባውን ሰዎች ማድረግ እንደሚችሉ በዚሁ ይፋ ለማድረግ ነው። እዛ የሚሄዱት ጎብኚዎች ለመጎብኘት ብቻ ሳይሆን በተለይ መዋለ ንዋይ ማፍሰስ የሚፈልጉ ኢንቨስተሮች፣ በተለያየ መልኩ በቱሪዝም ዘርፍ ላይ ያሉ የተለያዩ አካላት ስፍራውን ተመልክተው ወደፊት በምን አይነት መልኩ በቦታው ኢንቨስት ማድረግ እንደሚችሉ፣ በተለያየ መልኩ አገልግሎት መስጫዎችንም እንዴት መስራት እንደሚቻል በዛውም ቃኝተው እንደሚመጡ እንጠብቃለን።
14 ዓመታት የፈጀው የህዳሴ ግድብ ግንባታ ተጠናቆ ጳጉሜ 4 ቀን 2017 ዓ.ም ከጠቅላይ ሚኒስትር አብይ አህመድ ጋር የተለያዩ ሀገራት መሪዎች በተገኙበት በደማቅ ሁኔታ መመረቁ ይታወሳል።
ኢትዮጵያ ወደ አቪዬሽን ከገባችበት ዘመን አንጻር በአሁኑ ወቅት አንድም የአውሮፕላን መለዋወጫ ማስገባት አይገባትም ነበር ተባለ። የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ቀዳሚ ለመሆን የሚያከናውናቸውን ተግባራት ለማፋጠን የሰው ሀብት ልማት ላይ እየሰራ መሆኑን ተመላክቷል። ብዙነህ እንዳለ ዝርዝር አለው።
የኢትዮጵያ አየር መንገድ በበረራ፣ በአውሮፕላን ጥገና፣ በበረራ አስተናጋጅነትና በሌሎች የሙያ ዘርፎች ያሰለጠናቸውን 1103 ተማሪዎች ባሳለፍነው ቅዳሜ አስመርቋል። በዚሁ መድረክ ላይ የኢትዮጵያ አየር መንገድ የአቪዬሽን ኢንዱስትሪውንና የቴክኖሎጂ እድገትን የዋጀ የሰው ኃይል ግንባታን አጠናክሮ እንደሚቀጥል የአየር መንገዱ የቦርድ ሰብሳቢና የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ገልጸዋል። ተመራቂዎች አየር መንገዱ እያስመዘገበ ያለውን የከፍታ ጉዞ ለማስቀጠል በትኩረት ሊሰሩ ይገባሉ ያሉ ሲሆን፣ አየር መንገዱም በዓለም አቀፍ ደረጃ ቀዳሚ ለመሆን የሚያከናውናቸውን ተግባራት ለማፋጠን የሰው ሀብት ልማት ላይ እየሰራ መሆኑንም ገልጸዋል። ኢትዮጵያ ወደ አቪዬሽን ከገባችበት ዘመን አንጻር በአሁኑ ወቅት አንድም የአውሮፕላን መለዋወጫ ማስገባት አይገባትም ነበር ያሉት ጀነራሉ፣ ተመራቂዎች በቁጭት ይህንን ለመለወጥ መዘጋጀት አለባችሁ ብለዋል።
አቪዬሽን ኢንዱስትሪ አያያዛችን፣ አጀማመራችን ዛሬ በየዓለም corner ሄደን single spare እና አውሮፕላን የምንለምን ሰዎች አልነበርንም። ወድቀን ወደ ኋላ ስለቀረን ነው። አውሮፕላን በሰማይ የሚበር ወደ ኢትዮጵያ የገባው በ1921፣ imagine አርጉ፣ ሐምሌ 12 1921 ዓመተ ምህረት ነው። ከዛ ጊዜ ጀምሮ ብንመራመር፣ ብንሰራ፣ ብንተጋ ዛሬ ልመና አንዞርም። ለዚህ ነው ቁጭት ሊኖራችሁ ይገባል ዛሬ የተመረቃችሁት ሌሎችም staff ኦች። ለዛ ነው due attention ሰጥተን ለሰው human capital እያሰለጠን ያለ ነው። ይሄንን በደንብ መያዝ አለባችሁ ለማለት ነው።
ኢትዮጵያ በማንሰራራት ዘመን ላይ ትገኛለች ያሉት ሌተናል ጀነራል ይልማ መርዳሳ፣ በቅርቡ የሚገነባው ግዙፍ አውሮፕላን ማረፊያ ሲጠናቀቅ በርካታ የተማረ የሰው ኃይል እንደሚፈልግም ጠቅሷል። የአቪዬሽን ቴክኖሎጂው ፈጣንና ተለዋዋጭ በመሆኑም ተመራቂ ተማሪዎች ራሳቸውን በየጊዜው ከአዳዲስ ቴክኖሎጂዎች ጋር ማስተዋወቅ እንደሚገባቸውም አስገንዝበዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው አየር መንገዱ በአፍሪካና በዓለም ተመራጭና አስተማማኝ የበረራ ተቋም መሆኑን ተናግረዋል። አየር መንገዱ በሁሉም መስክ ስኬታማ ስራ በማከናወኑ በዓለም አቀፍ ደረጃ ተከታታይ እውቅናዎችን እያገኘም ነው ብለዋል። በየዓመቱ በሺዎች የሚቆጠሩ ብቁ ሙያተኞችን በማሰልጠን የሀገሪቱን የበረራ ኢንዱስትሪ በማሳደግ በኩል መሪ ሚናውን አጠናክሮ እየቀጠለ መሆኑንም አረጋግጠዋል። ተመራቂዎች በዓለም ግዙፉ የሆነውን የኢትዮጵያ አየር መንገድ በመቀላቀላቸው የሚያኮራቸው መሆኑን በማንሳት ኢንዱስትሪው በየጊዜው የሚፈልገውን አዳዲስ እውቀትና ክህሎት አዳብሮ መገኘት እንደሚጠበቅባቸውም አስረድተዋል። በስልጠናው ላይ ከተለያዩ ሀገራት የተውጣጡ ተመራቂዎች መኖራቸውም ይፋ የተደረገ ሲሆን ከአንጎላ፣ ቤኒን፣ ካሜሮን፣ ቻድ፣ ጋቦን፣ ጋና፣ ማዳጋስካር፣ ኒጀር፣ ናይጄሪያ፣ ፓኪስታን፣ ሩዋንዳ፣ ሱዳን፣ ደቡብ ሱዳን፣ ታንዛኒያ፣ ኡጋንዳና የመን የተውጣጡ ሰልጣኞች መኖራቸው ተገልጾ የተሻለ ውጤት ላስመዘገቡ ተማሪዎች የሰርተፍኬትና የዋንጫ ሽልማት ተበርክቶላቸዋል።
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ከ1.7 ሚሊዮን በላይ subscriber ኦች ባሉት አርትስ ቲቪ ወርልድ የዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። በተጨማሪም በርካታ ተከታዮችን ባፈራንባቸው በፌስቡክ፣ በቀድሞ ትዊተር እና በአሁኑ ኤክስ እንዲሁም በቲክቶክ እና ኢንስታግራም ገጾቻችን በኩል ቤተሰብ መሆን ትችላላችሁ። ውድ ተመልካቾቻችን፣ ካፍታ ቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። በጋምቤላ ክልል የተፈጠረው አስተማማኝ ሰላም ለኢንቨስትመንት አመቺ አድርጎታል ተባለ። የጋምቤላ ክልል የኢንቨስትመንት ኮሚሽን ኮሚሽነር ዶክተር ሎው ኦቡፕ የተፈጠረውን ሰላም እንደ ምቹ አጋጣሚ በመጠቀም የክልሉን የኢንቨስትመንት ፍሰትና ልማት ይበልጥ ለማሳለጥ ለ2 ወር የሚቆይ ጋምቤላ ይለማል፣ Gambela is Rising የተሰኘ የኢንቨስትመንት ልማት ዓለም አቀፍ ንቅናቄ መርሃ ግብር መዘጋጀቱን ገልጸዋል። የዚህ መርሃ ግብር ዋናው ዓላማም ጋምቤላ ሰላም መሆኗን ማሳየት እንደሆነ ኮሚሽነሩ ገልጸዋል።
መጀመሪያ ስራችን የነበረው እዛ የነበረው ሰላም ስለነበረ ነው። ሰላም መኖሩ ስለምናመን ነው። እና ኢንቨስትመንቱም ከዚህ ጋር ስለማይለይ ሰላም እና ኢንቨስትመንት አብረው የሚሄድ ስራ ስለሆነ ጸጥታም ጉዳይ አብረው ከኢንቨስትመንት ጋር ስለሚሄድ ስላረጋገጥ ነው፣ ስለምናምን ነው። ስለዚህ ክልሉ በአሁኑ ሰዓት ሰላማዊ ነው። ምንም ችግር የለበትም። ለአዲሱም አሁንም ነባሩም እዛው ስራቸው በጥሩ ሁኔታም እየሰሩ ይገኛሉ ማለት ነው። ስለዚህ ክልሉ በአሁኑ ሰዓት ያለው ሁኔታ የሰላም ሁኔታም አስተማማኝ መሆኑም ለዚህ እዚህ የተገኛቸው ሚዲያ አባላት እና ለመላ ኢትዮጵያ ሁሌም እንደ ክልላችን ድረስ የበላይ አመራሮች የሚናገሩ ሁሉ ደጋግመን መናገር እፈልጋለሁ ማለት ነው።
ክልሉ በዚህ ንቅናቄ ለሚመጡ ኢንቨስተሮች 55,000 ሄክታር የእርሻ መሬት ማዘጋጀቱን የገለጸ ሲሆን በማዕድን ዘርፍ ለሚሰማሩ አካላትም ከፍተኛ እምቅ አቅም ስላለ የሀገር ውስጥ ባለሀብቶችና ዓለም አቀፍ ኢንቨስተሮች ወደ ክልሉ ገብተው እንዲሰሩ ጥሪ አቅርቧል። ከዚህ በፊት በክልሉ ለማልማት የእርሻ መሬት ወስደው ከልማት ባንክ ብድር በመውሰድ የሚጠፉ በኢንቨስተር ስም የሚገቡ ሰዎች መኖራቸውን የገለጹት ኮሚሽነሩ ይህንን ለማረም የመሬት አስተዳደር ደንብና መመሪያዎች ማሻሻልን ጨምሮ ለዘርፉ ልማት የሚውሉ ሀብቶችን የማስተዋወቅ ስራ እያከናወነ እንደሚገኝ ተናግረዋል። በተለይም የገጠር የእርሻ መሬት ለባለሀብቶች ከተላለፉ በኋላ በ4 ዓመት ጊዜ ውስጥ ሙሉ ለሙሉ ወደ ልማት መግባት የሚያስችል አዲስ ደንብና መመሪያ መዘጋጀቱን ጠቅሰዋል። አዲስ ደንብና መመሪያ ማዘጋጀት ያስፈለገው ባለሀብቶች አቅማቸውን ያገናዘበ የእርሻ መሬት እንዲጠይቁና ያለ አግባብ መሬት ተይዘው ሳይለሙ እንዳይቀመጡ ማድረግ በማስፈለጉ መሆኑንም ኮሚሽነሩ አስታውቀዋል።
ያው በዚህ ዓመት እኛም ያው 55,000 ሄክታር ያው ገጠር አካባቢ መሬት ለማዘጋጀት እቅድ ይዘናል። ስለዚህ ይሄ 55,000 ሄክታር መሬት ተዘጋጀ። አንደኛው ያው ከዚህ ፊት ስራ ላይ መሬት ከተረከቡና የማይሰሩ ባለሀብቶች ጭምር ነው ያሰብነው ማለት ነው። ከዚህ ፊት ብዙ መሬቶችም ተወስዷል። ግን እነዛ ባለሀብቶች በትክክል ባለመስራታቸው እነዛ መሬቶች ደግሞ ነክተን ለሌላ committed ማለት ነው ቁርጠኛም የሆነ ባለሀብትም እንሰጠዋለን። አሰራሮቻችን ቀይረነዋል ማለት ነው። ከአሁኑ በኋላ የሚሰራው committed የሆነ ነው፣ ቁርጠኛም የሆነ ባለሀብት ነው፣ serious የሆነ ባለሀብት ነው ማለት ነው የሚቀበለው።
የተጀመረውን ዓለም አቀፍ የኢንቨስትመንት ንቅናቄ በአገር አቀፍና በዓለም አቀፍ ደረጃ ለማስተዋወቅና ግቡን እንዲመታ ለማድረግ የክልሉ መንግስት ከራስላንድ ትሬዲንግ እና ናብሊስ ኢንተርናሽናል ሚዲያ ማርኬቲንግ ኤንድ ኤቨንት ኃላፊነቱ የተወሰነ የግል ማህበር ጋር የውል ስምምነት ተፈራርሟል። አሚጎስ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ ህብረት ስራ ማህበር በአዳማ ከተማ አዲስ ቅርንጫፍ ከፈተ። ማህበሩ ተደራሽነቱን በማስፋት በኦሮሚያ ክልል የመጀመሪያውን ቅርንጫፍ በአዳማ ከተማ የከፈተ ሲሆን በቀጣይ በጅማና ሌሎችም ከተሞች ቅርንጫፎችን የማስፋት ስራውን እንደሚቀጥልም አስታውቋል። አሚጎስ መንግስት ባወጣው አቅጣጫ መሰረት ለአባላቱ ዘመናዊ፣ ምቹና ቀልጣፋ የሆኑ የኤሌክትሪክ መኪኖችን ከአስመጪዎች ጋር በመነጋገር በሚያደርገው አሰራር ለሀገሪቱ የራሱን አስተዋጽኦ እያደረገ መሆኑን የገለጸ ሲሆን የአሚጎስ አባላት ዘመናዊ የኤሌክትሪክ መኪኖችን ተበድረው እንዲገዙ ማመቻቸት ብቻ ሳይሆን በቁጠባም የተሻለ አማራጮችን በማቅረብ ለራሳቸውም ለሌሎችም ስራ ዕድል እንዲፈጥሩ በማድረግ ላይ እገኛለሁ ብሏል። በአሁኑ ሰዓት በኢትዮጵያ ህብረት ስራ ኮሚሽን ፍቃድ አግኝቶ በርካታ ቅርንጫፍ ቢሮዎችን ከፍቶ ለመስራት እንቅስቃሴ የጀመረው አሚጎስ በ20 አባላት በ9 ሺህ ብር መነሻ ካፒታል ተመስርቶ አሁን ላይ 11 ሺህ አባላትና ከ3 ቢሊዮን በላይ ጠቅላላ ሀብት ያለው ተቋም ነው ሲል የዘገበው ባልደረባችን ሷሊህ መሐመድ ነው። ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ዮናስ ግርማ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአፍሪካ ሬኔሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እናስቀድማለን። ኢትዮጵያና ወርቅ እንደተነፋፈቁ በቶኪዮ ሳይገናኙ ውድድሩ ተጠናቋል። በጃፓን ቶኪዮ ሲካሄድ የቆየው 20ኛው የዓለም አትሌቲክስ ሻምፒዮና ፍጻሜውን ሲያገኝ ኬንያ በዓለም መድረክ 7 የወርቅ ሜዳሊያዎችን በማግኘት የደመቀችበት ሲሆን ኢትዮጵያ በመድረኩ ወርቅ ሳታገኝ አንገቷን ደፍታም ለመመለስ ተገዳለች። ኢትዮጵያ በሻምፒዮናው 2 የብርና 2 የናስ በድምሩ 4 ሜዳሊያዎችን በማግኘት በታሪኳ መጥፎ ከሚባሉት የዓለም ሻምፒዮናዎች አንዱን በማስመዝገብ ውድድሩን ያጠናቀቀችበት ሲሆን ባገኘችውም የሜዳሊያ ብዛት መሰረት አጠቃላይ ከተሳታፊ ሀገራት ከዓለም ሁለተኛ ደረጃን በመያዝ የቶኪዮ ቆይታዋን ቋጭታለች። በዚህ መሰረትም ኢትዮጵያ በዓለም አትሌቲክስ ሻምፒዮና ታሪክ ከ34 ዓመታት በኋላ ያለ ወርቅ ሜዳሊያ የተመለሰችበት በታሪክ ደካማ የውድድር ሻምፒዮና በመሆን በመጥፎ ታሪክነትም ተመዝግበዋል። አሜሪካ 13 ወርቅ፣ 5 ብር፣ 4 ናስ በድምሩ 22 ሜዳሊያዎችን በማግኘት ከዓለም አንደኛ በመሆን ሻምፒዮናውን በበላይነት ማጠናቀቅ ስትችል ጎረቤታችን ኬንያ በበኩሏ 7 ወርቅ፣ 2 ብርና 2 ናስ በድምሩ 11 ሜዳሊያዎችን በመሰብሰብ ከዓለም ሁለተኛ እንዲሁም ከአፍሪካ በቀዳሚነት ውድድሩን ጨርሳለች። ውጤቱን ተከትሎ የአፍሪካ ሬኔሳንስ ቴሌቪዥን ያነጋገራቸው የአዲስ አበባ ከተማ ነዋሪዎች በውጤቱ ማዘናቸውንና ከዚህ በኋላም በዓለም አደባባይ በተለያዩ ውድድሮች ኢትዮጵያ መልካም ውጤትን ለማግኘት የተለያዩ ስራዎችን መስራት እንዳለባቸው ገልጸው አሁን ላይ በጃፓን በተመዘገበው ውጤት አንገት መድፋታቸውንና ማዘናቸውን ነግረውናል።
እኔ በጣም ውስጤ ከፍቶኛል። በተለይ በተለይ በለምድናቸው በ5,000 እና በ10,000 የምናገኘው ወርቅ እንጂ ሌላ ነገር እንደዚህ አይነት ደረጃ አይተንም ሰምተንም አናውቅም።
እንደ ማንኛውም ኢትዮጵያዊ አዝኛለሁ። ከዚህ በፊት በወርቅ ነበር ሲያጠናቅቁ የነበረው። በቃ ከልቤ ነው ያዘንኩት።
Yeah, like everyone share የሚያደርገው feeling ይኖራል። Like ወርቅ ሜዳሊያ ብዙ ጊዜ ስናመጣ አሁን አለማምጣታችን disappoint ያደርጋል። ወደፊት እንግዲህ ወጥረን ደረጃችን ማስጠበቅ ነው የሚሆነው ማለት ነው።
በአትሌቲክሱ ዘርፍ አንቱታን ያገኘችው ኢትዮጵያ በዓለም መድረክ ያላትን መልካም ስም ለማስጠበቅና ከተፎካካሪዎቿ ከነ ኬንያ እኩል ለመወዳደር ከስልጠና ጀምሮ እስከ ቡድን መንፈስ ድረስ እንደገና በብዙ መስራት እንደሚጠበቅባት በእጅጉ ያሳየ ውድድር እንደነበረ ገልጸው በተገኘው ውጤት ማዘናቸውንና ከዚህ በተሻለ ውጤት ለማምጣት ጠንክረው መስራት እንዳለባቸው ነዋሪዎች ገልጸዋል። በሳምንቱ መጨረሻ ኢትዮጵያን በአፍሪካ መድረክ የወከሉት ክለቦች በአበበ ቢቂላ ስቴዲየም ጨዋታቸውን ያከናወኑ ሲሆን ኢትዮጵያ መድን ድል ሲቀናው የጦና ንቦቹ ነጥብ ተጋርተው ወጥተዋል። በካፍ ኮንፌዴሬሽን ካፕ የሚሳተፈው ወላይታ ዲቻ የመጀመሪያ ዙር መርሃ ግብሩን ከሊቢያው አልኢቲሃድ ጋር ተጫውቶ 0-0 በሆነው አቻ ውጤት ተለያይተዋል። በአበበ ቢቂላ ስቴዲየም በተደረገው ጨዋታ ሁለቱም ክለቦች ግልጽ የግብ ማግባት እድል መፍጠር ተቸግረው የታየ ሲሆን በተለይ በሁለተኛው አጋማሽ የጦና ንቦች ጫና ፈጥሮ መጫወት ቢችሉም የማሸነፊያ ግብ ግን ማስቆጠር ሳይችሉ ቀርተዋል። የመልሱ ጨዋታ ከሳምንት በኋላ በሊቢያ ይደረጋል። በሌላ ጨዋታ በአፍሪካ ቻምፒየንስ ሊግ የሚሳተፈው የ2017 የኢትዮጵያ ፕሪሚየር ሊግ አሸናፊው ኢትዮጵያ መድን የካፍ ቻምፒየንስ ሊግ የመጀመሪያ ጨዋታውን በሜዳው ከዛንዚባሩ ሚላንዴ ጋር አድርጎ 2-0 አሸንፏል። በአበበ ቢቂላ ስቴዲየም በተደረገው ጨዋታ ለመድን አማኑኤል ኤርቦና ብሩክ ሙልጌታ ግቦቹን አስቆጥረዋል። የመልሱ ጨዋታ ከሳምንት በኋላ በዛንዚባር የሚከናወን ሲሆን ኢትዮጵያ መድን ወደ ቀጣዩ ዙር ካለፈ ከሩዋንዳው ኤፒአር እና ከግብፁ ፒራሚድስ አሸናፊ ጋር ይጫወታል ተብሏል። የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎች በሳምንቱ መጨረሻ ቀናት ሲከናወኑ አርሴናል ከማንቸስተር ሲቲ አቻ ሲለያዩ ሊቨርፑል እና ማንቸስተር ዩናይትድ ድል ቀንቷቸዋል። በአምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ በኦልትራፎርድ ስቴዲየም የምዕራብ ለንደኑን ክለብ ቼልሲን አስተናግዶ 2-1 አሸንፏል። ሁለት ቀይ ካርድ በታየበት ጨዋታ ግብ ጠባቂው ሮበርት ሳንቼዝን ገና በአምስተኛው ደቂቃ በቀይ ካርድ ያጣው ቼልሲ በውድድር ዓመቱ ለመጀመሪያ ጊዜ የተሸነፈበት ጨዋታም ሆኗል። በኦልትራፎርድ ስቴዲየም በተደረገው ጨዋታ ብሩኖ ፈርናንዴዝ እና ካዚሚሮ ለማንቸስተር ዩናይትድ የተገኙትን የማሸነፊያ ግቦች ከመረብ አሳርፈዋል። በማንቸስተር ዩናይትድ በኩል ብራዚላዊ አማካይ ካሲሚሮ በሰራው ጥፋት በቀይ ካርድ ከሜዳው በወጣበት ጨዋታ ትሬቨር ቻሎባ ለቼልሲ የተገኘችዋን ግብ ማስቆጠር ችሏል። ፖርቹጋላዊ አማካኝ ብሩኖ ፈርናንዴዝ በዩናይትድ ማሊያ 100ኛ ግቡን ያስቆጠረ ተጫዋች ሲሆን በክለቡ እዚህ ቁጥር ላይ የደረሰ 18ኛው ተጫዋች ሆኗል። በሌላ መርሃ ግብር የመርሲሳይዱ ክለብ ሊቨርፑል አምስተኛ ተከታታይ ድሉን አስመዝግቧል። በአምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ በአንፊልድ ሮድ ስቴዲየም 247ኛውን የሜርሲሳይድ ደርቢ ሊቨርፑል ከኤቨርተን ያገናኘ ሲሆን በሊቨርፑል 2-1 አሸናፊነትም ተጠናቋል። ለሜርሲሳይዱ ክለብ ሊቨርፑል የተገኙትን የማሸነፊያ ግቦች ሪያን ግራቨንበርች እና ሁጎ ኤኪቲኬ ሲያስቆጥሩ በአንጻሩ ለኤቨርተን የተገኘችውን ብቸኛ ግብ ኢድሪሳ ጋና ጉዬ ከመረብ ማሳረፍ ችሏል። ሊቨርፑል አምስተኛ ተከታታይ ድሉን በማስመዝገብ ሊጉን በ15 ነጥብ እየመራ ሲሆን የተጠናቀቀ የውድድር ዓመት የፕሪሚየር ሊጉ ሻምፒዮን ሊቨርፑል ከኤቨርተን በተገናኘበት ያለፉት 30 ጨዋታዎች 14 ጊዜ ያሸነፈበት ሆኖ ተመዝግቧል። የእንግሊዝ ፕሪሚየር ሊግ የሳምንቱ ታላቅ ጨዋታ አርሴናልን ከማንቸስተር ሲቲ ያገናኘ ሲሆን ጨዋታውም 1 አቻ በሆነ ውጤት ተጠናቋል። በኤሚሬትስ ስቴዲየም በተደረገው ጨዋታ ኤርሊንግ ብራውት ሆላንድ በ90ኛው ደቂቃ ባስቆጠራት ብቸኛ ግብ የፔፕ ጋርዲዮላ ማንቸስተር ሲቲ ለረጅም ጊዜ ቢመራም ተቀይሮ የገባው ጋብሪኤል ማርቲኔሊ በ93ኛው ደቂቃ አርሴናልን አቻ ያደረገችውን ወሳኝ ግብ ከመረብ አሳርፏል። በምሽቱ ጨዋታ አርሴናል የኳስ ቁጥጥር ብልጫ ቢወስድም ግብ ማስቆጠር ተስኖት አቻ በሆነ ውጤት ለማጠናቀቅ ተገዷል። ውጤቱን ተከትሎ አርሴናል በ10 ነጥብ ሁለተኛ ደረጃን መያዝ ሲችል ማንቸስተር ሲቲ በበኩሉ 7 ነጥብ በመያዝ ዘጠነኛ ደረጃ ላይ ተቀምጧል። በተመሳሳይ በተደረጉ ሌሎች የአምስተኛ ሳምንት መርሃ ግብሮች ሲንደርላንድ እና አስቶን ቪላ 1 አቻ ሲለያዩ በርንማውዝ እና ኒውካስትል ዩናይትድ ጨዋታቸውን ያለ ግብ በአቻ ውጤት አጠናቀዋል። የ2025 የባላንዶር አሸናፊ ዛሬ ማታ የሚታወቅ ሲሆን ከፍተኛ ቅድመ ግምት ያገኘው ተጫዋች በመድረኩ ላይገኝ ይችላል ተብሏል። 30 የመጨረሻ እጩዎች የቀረቡበት የ2025 የባላንዶር አሸናፊ ዛሬ በፈረንሳይ ፓሪስ ቲያትር ቻትሌት አዳራሽ ይፋ ይደረጋል። በፈረንሳዩ እግር ኳስ መጽሔት አዘጋጅነት የሚካሄደው የዓመቱ የዓለም ምርጥ ተጫዋች ሽልማት በዚህ ዓመት ለ69ኛ ጊዜ ይደረጋል። በትልቁ የሚጠበቀው የወንዶች የዓመቱ ምርጥ ተጫዋች ሽልማትን ጨምሮ ምሽት በሚካሄደው መርሃ ግብር በ12 የተለያዩ ዘርፎች እውቅና የሚሰጥበትም ይሆናል ተብሏል። በመርሃ ግብሩ ላይ የቀድሞ የእግር ኳስ ከዋክብት፣ አሰልጣኞች፣ የክለብ ኃላፊዎች፣ የተጫዋቾች ቤተሰቦችና ሌሎችም ታዋቂ ሰዎች ይገኙበታል ተብሏል። ዛሬ ምሽት በሚጠበቀው የባላንዶር አሸናፊ ከቀረቡት 30 የመጨረሻ እጩዎች ውስጥ የፒኤስጂ እና የባርሴሎና ከዋክብት የአሸናፊነት ቅድመ ግምት አግኝተዋል። ኦስማን ዴምቤሌ፣ ላሚን ያማል፣ ራፊና፣ ቪቲና እና ሞሐመድ ሳላህ፣ ኪሊያን ምባፔ፣ አሽራፍ ሀኪሚ እና ዲዛሬ ዱዌ፣ ኪቪቻ ክቫራትስኬሊያ እና ኑኖ ሜንዴዝ የአሸናፊነት ቅድመ ግምት ካገኙት መካከል ቀዳሚዎቹ ናቸው። ፈረንሳዊው የፒኤስጂ መስመር አጥቂ ኦስማን ዴምቤሌ በተጠናቀቀ የውድድር ዓመት በግሉም ከቡድኑም ጋር ስኬታማ ጊዜ ማሳለፉን ተከትሎ የአሸናፊነት ቅድመ ግምቱን እንዲወስድ አድርጎታል። ፒኤስጂ በታሪኩ ለመጀመሪያ ጊዜ የአውሮፓ ሻምፒዮንስ ሊግ ዋንጫን እንዲያነሳ ያስቻለው ዴምቤሌ ከክለቡ ጋር በተጨማሪም የፈረንሳይ ሊግ ዋንና የአውሮፓ ሱፐር ካፕን ጨምሮ በአጠቃላይ አምስት ክብሮችን አሳክቷል። በግሉም 37 ግቦችን ሲያስቆጥር 16 ለግብ የሚሆኑ ኳሶችን አመቻችቶ አቀብለዋል። ዛሬ የሚደረገው የባላንዶር ሽልማት ላይ ኦስማን ዴምቤሌ ላይገኝ ይችላልም ተብሏል። ምክንያቱም ደግሞ በፈረንሳይ ሊግ ዋን ፒኤስጂ ትላንት ከማርሴይ ሊያደርገው የነበረው ጨዋታ በአየር ንብረት ምክንያት ወደ ዛሬ ምሽት መቀየሩን ተከትሎ ተጫዋቹ የቡድኑ አካል በመሆኑ በትልቁ መርሃ ግብር ይገኛል ወይም አይገኝም የሚለው እስካሁን ማረጋገጫ አላገኘም። ሌላኛው ትልቅ ግምት ያገኘው የባርሴሎናው ኮከብ ላሚን ያማል ነው። ባለፈው የውድድር ዓመት የላሊጋውን ዋንጫ ጨምሮ ሶስት ክብሮችን ያሳካው ላሚን ያማል የዴምቤሌ ጠንካራ ተፎካካሪ ሊሆን ይችላል ተብሏል። በግሉ 21 ግቦችን በማስቆጠር 26 ለግብ የሚሆኑ ኳሶችን አመቻችቶ አቀብለዋል። በባላንዶር የ68 ዓመት ታሪክ እስካሁን ከ21 ዓመት በታች የሆነ ተጫዋች ይህንን ክብር አሸንፎ የማያውቅ ሲሆን የ18 ዓመቱ ስፔናዊ ኮከብ ምናልባት አዲስ ታሪክ ሊያስመዘግብ ይችል ይሆናል ተብሏል። ከሀገሩ ፖርቹጋል ጋር የኔሽንስ ሊግ ዋንጫን ያነሳው የፒኤስጂው አማካኝ ቪቲኛ በግሉ 39 ግቦችን ያስቆጠረውና 25 ለግብ የሚሆኑ ኳሶችን አመቻችቶ ያቀበለው የባርሴሎናው ራፊና በምሽቱ መድረክ የሚጠበቅ ሆነዋል። ከዚህ በፊት አርጀንቲናዊ ኮከብ ሊዮኔል ሜሲ 8 ጊዜ በማሸነፍ ተወዳዳሪ ያልተገኘለት ሲሆን በምሽቱ መርሃ ግብር የቀድሞ የብራዚላዊ ኮከብ ሮናልዲኒዮ ጎቾ የዓመቱን ምርጥ ተጫዋች ለመሸለም የተጋበዘ እንግዳ መሆኑም ተገልጿል። በየዓመቱ በጋዜጠኞችና በቡድን አምበሎች ድምጽ መሰረት የሚሰጠው ይህ ሽልማት ያለፈው ዓመትን ጨምሮ በብዙ አከራካሪ ሽልማቶችን የሰጠ ሲሆን በዚህ ዓመትም ከፒኤስጂ ጋር አስደናቂ ዓመትን ያሳለፈው ፈረንሳዊ ኮከብ ኦስማን ዴምቤሌ የአሸናፊነት ቅድመ ግምቱን ያገኘበት ውድድር ዛሬ ምሽት በፈረንሳይ የሚደረግ ይሆናል።
ውድ ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።